ያ መድረክ ላይ ሲደንስ የነበረ እግር፣ መድረክ ላይ እንደፈለገ ሲወራጭ የነበረ ሰው።
ፍቅር ሰው ሲጠላ ማመን ያቃተው።
ከባድ ነው፣ ብቻ እሱን መግለጽ ከብደኛል እኔ። ሰላም፣ እንዴት ናችሁ? ውድ የዜማ ኢትዮጵያ ቤተሰቦች እንደምን ሰንብታችኋል? በዛሬው በዜማ ኢትዮጵያ ዝግጅቴ ስለ ክቡር ዶክተር ጥላሁን ገሰሰ እናወራለን። ስለ ልጅነት ጊዜው እንዲሁም ሙዚቃን እንዴት ጀመረ የሚለውና ጥላሁን ገሰሰ በእድሜ በዘመኑ በጣም ብዙ መከራዎችን ያሳለፈ ሰው ነው። ለሱ የሚገባውን ሳይሆን የማይገባውን ሕይወት የኖረ፣ በተለይም ደግሞ የእድሜው መጨረሻና አሟሟቱም ትንሽ ከፋ ያለና እሱ ለሀገራችን ሙዚቃ ከዋለው አንጻር ትንሽ የሚያሳፍርና የሚያስከፋም አይነት ነበረ። እሱንም እያወራን ቆይታ እናደርጋለን። እናንተ ግን ዜማ ኢትዮጵያን subscribe እያደረጋችሁ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁልኝ አብራችሁን ቆዩ። መልካም ቆይታ ይሆንላችሁ። ክቡር ዶክተር ጥላሁን ገሰሰ ከአባቱ ከአቶ ገሰሰ ወልደ ኪዳንና ከእናቱ ከወይዘሮ ጌጤ ጉርሙ በ1933 ዓ.ም. በዕለተ መስቀል በአዲስ አበባ ከተማ ጠመንጃ ሰፈር ነው የተወለደ። ለቤተሰቦቹ ጥላሁን ብቸኛ ልጅ ነው፣ ወይም ደግሞ እህትም ወይም ደግሞ ሌላ ወንድም የለውም። ነገር ግን ገና በ6 ወሩ ቤተሰቦቹ ባለመስማማት ምክንያት ይለያያሉ። ከዛ ወደ አያቱ ወደ ወሊሶ ይወስዱታል። ወሊሶም ሄዶ ለትምህርት እንደደረሰ የመጀመሪያ ደረጃ ትምህርቱን በራስ ጉበና ዳጮ የመጀመሪያ ደረጃ ትምህርት ቤት ነው የተማረ። እዛ ትምህርት ቤት በሚማርበት ጊዜ ለሙዚቃ ትልቅ ፍቅር ነበረው። እንግዲህ ሁላችንም የብዙ ጊዜ ወደፊት መሆን የምንፈልገው በልጅነታችን የራሳችን ሀሳብ አለን። ሌላው ቀርቶ ሙዚቀኛ መሆን የሚፈልግ ሕፃን በጭቃም ይሁን በእንጨትም ይሁን ክራር ይሰራል፣ ወይም ደግሞ በጣም ብዙ ነገሮችን መሆን የምንፈልገውን ነገሮች በሕፃንነታችን እናደርጋለን። እሱም ደግሞ ለሙዚቃ ልዩ ፍቅር ነበረው። ትምህርት ቤት በሚማርበት ሰዓት ራሱ የሙዚቃ ክፍለ ጊዜ ነበረ የሚናፍቀው። ሂሳብ ትምህርት ወይም ደግሞ እንግሊዝኛ ትምህርት፣ ሌላ ሌላ ትምህርት እሱን አያስጨንቀውም ነበረ። ምክንያቱም ለሙዚቃ ልዩ ስሜት ስላለው የሙዚቃ ክፍለ ጊዜ ሆኖ ሙዚቀኛ የሚያስተምረው መምህሩ ሲገባ ሀሳቡን ስለሚገልጽ ወይም ደግሞ እንግዲህ ሙዚቃ ትምህርት ብዙ ጊዜ መዝፈን፣ መዘመር ብዙ አይነት ነገሮች ስለሆነ ሀሳቡን ለመግለጽ ስለሚመቸውም ያን ክፍለ ጊዜ ይናፍቅ ነበረ። እንዲሁም በዚሁም ምክንያት ብዙ ኩርኩሞችን ቀምሷል ከመምህሮቹ። ምክንያቱም ሌሎቹን ትምህርቶች አይከታተላቸውም። ቁጭ ብሎ እንግዲህ ሀሳቡ የነበረው ሙዚቃ ላይ ነው፣ ወይም ደግሞ የሙዚቃን ክፍለ ጊዜ ነው የሚናፍቀው። አሁን ሙዚቃ ክፍለ ጊዜ በገባ ሁሉም ማንኛውም ተማሪ የሆነ የሚወደውን ትምህርት ሲኖር ሁላችንም ሂሳብ እየተማርን ከሆነ፣ አካባቢ ሳይንስ የምንወድ ከሆነ የአካባቢ ሳይንስ ክፍለ ጊዜ እስከሚደርስ በጣም እንጨነቃለን። ትኩረታችን ወደዛ ይሆናል። ሂሳብ መከታተል እናቆማለን። በዚህም ደግሞ መምህራኖቻችን ይከፋሉ። ምክንያቱም እነሱ ለኛ ብለው ስለሆነ የሚደክሙ። በዛ ምክንያት ጥላሁን ብዙ ጊዜ ይመቱት ይገርፉት ነበረ። እሱ ግን ያ ሊያስቆመው አልቻለም። ምክንያቱም እንግዲህ አንዴ በውስጡ ሰርጿልና ፍላጎቱ የዛ ስለነበረ ምንም አይነት ኩርኩም ሙዚቃን ከመውደድ አላስቆመውም። በዛ ላይ ሕፃን እያለ ከአብሮ አደግ ጓደኞቹ ጋር ሆያ ሆዬ ሲጨፍሩ መሪያቸውና ከፍተኛውን ድርሻ የሚወስደው ጥላሁን ነበረ። ሲዘፍኑ ሲዞሩ እሱ መሪ ሆኖ ይዘፍን ነበረ። እንግዲህ የሙዚቃ ፍላጎቱም ስላለው የሆነ ሰው የሆነ ነገር ሲወደው አጥብቆ ሲወደው በሄደበት ሁላ ያን ነገር ማንጸባረቅ ይወዳል። እሱም ደግሞ ከፊታቸው ሆኖ ይመራቸው ስለነበረ በሚያገኙት ሽልማትና ገንዘብ ከፍተኛ የሚወስደው ጥላሁን ነበረ። ምክንያቱም መሪያቸው ነው፣ ዘፋኙ እሱ ነው፣ አቀንቃኙ እሱ ስለነበረ የተሻለውን ገንዘብ እሱ ይወስድ ነበረ። ጥላሁን ገሰሰ የሙዚቃ ዝንባሌ የመጣው ግዮን ቢሆንም በኋላ ላይ ግን ራስ ጉበና ዳጬ የመጀመሪያ ደረጃ በሚማርበት ሰዓት የሱዳን ዘፈኖችን እየሰማ ወደ ሙዚቃ እንደተሳበና እንዲሁም ደግሞ በሰዓቱ የትምህርት ቤቱ ዳይሬክተር የነበሩትን ሱዳናዊውን ሚስተር ሽዳድን ባለውለታዬ ናቸው እያለ በተቀረበበት interview ላይ ይናገራል። ከዛ በኋላ እንደ አጋጣሚ እንግዲህ እድል ተፈጠረለትና በትምህርት ቤቱ ውስጥ ሚስተር ሽዳድ ዳይሬክተሩ ማለት ነው፣ እሳቸው የሙዚቃ ቡድን ያቋቁማሉ እዛ ትምህርት ቤት ላይ። ከዛ ጥላሁንም ዋና ተዋናይ አደረጉት። በመሀል ግን ሚስተር ሽዳድ አንተ ትምህርት ስለማይሆንልህ ስለማትወድ፣ እንደነገርኳችሁ ትምህርት አይወድም። እንግዲህ የትምህርት ደረጃውም ያን ያክል ከፍ ያለ ደረጃ አልሄደም፣ አምስት እንደዛ አካባቢ ነው የተማረ። አንተ ትምህርት ስለማይሆንልህ ወደ ሱዳን ገንዘብ ልስጥህና ልላክህና ሱዳን ካሉት ድምፃውያን ጋር እዛ ዝፈን ይለዋል። ያው እንደዛ ያለው ሚስተር ሽዳድ በሰዓቱ በነበረው የሀገራችን ሁኔታ ሀገራችን ላይ ሙዚቀኞች የሚወደዱበት ወይም ደግሞ ሙዚቃ የሚከበርበት ሰዓት አልነበረም። የሆነ ሰው ሲዘፍን ይሄ ሰይጣን ነው፣ ይሄ እንደዚህ ነው፣ ይሄ የሰይጣን እምነት ተከታይ ነው፣ ይሄ የሆነ ውርድ ተደርጎ በሰዓቱ በጣም በቃ ሙዚቀኛ የሚኮነንበት፣ ሙዚቀኛ እንደ ኃጢአት የሚቆጠርበት፣ አዝማሪ ተሳዳቢ ነው የሚባል አይነት ስለነበረ ሚስተር ሺዳድ ይሄን በመረዳታቸው ነበረ ወደ ሱዳን ሊልኩት የፈለጉት። ከዛ ግን እንግዲህ አንዳንዴ የሆነ አንዳንዴ የህይወታችን መክፈቻ የሆነ ነገር ይኖራል እና ጥላሁን በትምህርት ቤታቸው አዳራሽ ውስጥ የሆነ ዝግጅት ይዘጋጅና ከአዲስ አበባ አቶ ዩኤል ዮሐንስ እና ሌሎችም ሙዚቃ ሊያቀርቡ ወደዛ ይሄዳሉ። እዛ ፕሮግራም ላይ ደግሞ ሚስተር ሹዳድ የጥላሁንን ፍላጎት ስለሚያውቁ፣ ለሙዚቃ ያለውን ስሜት ስለሚያውቁ ሌሎች ገንዘብ ከፍለው ሲገቡ ጥላሁንን ግን በነፃ አስገብተው ፊት ለፊት ወንበር ላይ ያስቀመጡት። ጥላሁን ይበልጥ በቃ ይበልጥ ወደ ሙዚቃው ገባ፣ ወይም ደግሞ ይበልጥ ተደሰተ። እነሱ ሲዘፍኑ የነበረው ስሜት ይበልጥ ተጋጋለበት። ከዛ አቶ ዩኤልን ቀርቦ እኔ በጣም መዝፈን እችላለሁ፣ ሙዚቀኛ መሆን እፈልጋለሁ ሲላቸው አቶ ዩኤል ደግሞ ወደ አዲስ አበባ መምጣት አለብህ ይሄን ለማድረግ ይሉታል። ከዛ በኋላ እንግዲህ በቃ ወደ አዲስ አበባ ለመሄድ በጣም ጉጉት አደረበት። እንደነገርኳችሁ አዲስ አበባን በ6 ወሩ ጥሏት ነው ወደ ወሊሶ የገባ። በዛ ላይ ደግሞ በስም ብቻ ነው የሚያውቃት። እሱ ግን ያህል አላሳሰበውም። ወይም በስም ብቻ ስለሚያውቃት ማላውቀው ሀገር እንዴት ብዬ ነው የሚሄድ የሚል ሀሳብ አልነበረውም። እሱ የሚፈልገው እዛ ሄዶ ሙዚቀኛ መሆንን ስለነበረ ይህ አላስጨንቀውም። አዲስ አበባ የሚሄድበት መንገድ ወይም የሚሄድበት ገንዘብ ምንም በአእምሮ ውስጥ ወደ እሱ ጭንቀት አልመጣም። አቶ ዩኤል ደግሞ በነገራችን ላይ የሀገር ፍቅር ቲያትር ነበር በሰዓቱ የነበሩት እና ሀገር ፍቅር ቲያትር ነበር ሄዶ ትምህርት ቤቱ ላይም ፕሮግራም ሲያቀርብ የነበረ። ከዛ አንድ ቀን ከጓደኞቹ ጋር ከአብሮ አደጎቹ ጋር ወደ አዲስ አበባ ለመሄድ ይነሳሉ። በቃ እንግዲህ አንዳንዴ የሆነ ነገር በጣም አጥብቀን ስንወደው ምንም አይነት ጨለማ አያግደንም። ምንም አይነት ነገሮች ከፊታችን መሰናክል ቢኖርም ማንንም ሁሉም ቤተሰብ even ቤተሰቦቻችንንም የሆነ ነገር ላይ ፍላጎት ሲኖረን የሆነ ነገር መሆን አጥብቀን ስንወድ ማንንም ላንሰማ እንችላለን። ሁሉንም ነገር ጥለን ልንሄድ እንችላለን። ከፊታችን ያለውን መሰላልም ገፍትረን ልንጥለው እንችላለን። አንበሳ ከፊታችን እየጠበቀን እንደሆነ ዘለን ልናመልጠው እንችላለን። ምክንያቱም ፍላጎት ነው። እንግዲህ በዛ እድሜው ህፃን ነው፣ በጣም 12 13 ዓመቱ አካባቢ ነው። በዛን ሰዓት ከጓደኞቹ ጋር ከወሊሶ ተነስተው በእግራቸው ጉዞ ይጀምራሉ። እንግዲህ ወሊሶ አዲስ አበባ 119 ኪሎ ሜትር ነው። ከዛ ቱሉ ቦሎ ከተማ ይደርሱና ደከማቸው፣ እረፍት ለማድረግ ሲያስቡ፣ ነገር ግን በሰዓቱ አያቱ ወሊሶ ከተማ አልነበሩም፣ ትንሽ ወጣ ብለው ነበረ። እዛ ሲመጡ ልጃቸው የለም። እንግዲህ ልጅን ያክል ነገር ከቤት ወጥቶ ጠፍቷል። ከዛ በኋላ ለእህታቸው ደውለው ስለነበረ እህታቸው ደግሞ ቱሉ ቦሎ ከተማ ደርሰው እነ ጥላሁን እረፍት ሊያደርጉ ሲሉ ይዙና ወደ ለፖሊስ አስረክበው ወደ ወሊሶ ይመልሷቸዋል። ከዛ በሰዓቱ የፖሊስ አስር አለቃ የነበሩት ወሊሶ የሚኖሩ አባ ጆቢር የተባሉ በጣም በገራፊነታቸው የሚታወቁ ፈሪ፣ በቃ ሁሉ ሰው የሚፈራቸው ሰው ነበሩ። እሳቸው ገረፉት። ሁለተኛ እንዳትሄድ ብለው ቀጡት። እንግዲህ እሳቸው የገረፉት ጥላሁን ተመልሶ እንደዛ አይነት ሀሳብ እንዳያመጣ ወይም ደግሞ ተመልሶ ለመጥፋት እንዳያስብ ነበረ። ያም አሁንም ጥላሁን ያን ከመሰናክሉ እንትን ከሚፈልገው ነገር መሰናክል አልሆነበትም። አሁንም ልቡ አልሞተም። በቃ የሙዚቃ እንዲህ በውስጡ በጣም በቃ እንግዲህ የሆነ ነገር በቃ ከውስጣችን ሲገባ ከባድ ነው አውጥቶ ለመጣል እንኳን። ከዛ በ13 ዓመት እድሜው ጥላሁን የጭነት መኪና ውስጥ ሸራ ውስጥ ተደብቆ ለሁለተኛ ጊዜ ሙከራ አደረገ። ነገር ግን ያ ተሳካለትና አዲስ አበባ ገባ። አዲስ አበባ የዛሬ 67 ዓመት ገደማ ገባ። ከዛ በኋላ የሆነ ከአሪፍ የሚባል ትልቅ ሰርግ ወይም ደግሞ ትልቅ ፕሮግራም ነበረ። እዛ ሰርግ ላይ ግን አንድ ጎበዝ ልጅ አለ ወይም ደግሞ ሰርጉን የሚያደምቀው ልጅ አለ ብሎ የጠበቀ ማንም ያሰበም አልነበረም። ከሰርግ ደጋሿ እህት ጋር ጥላሁን ልክ እንደ ታዳሚዎች ሂዶ ይገባል። ከዛ እዛ ገብቶ ባለበት ሰፈር ሰራተኛ ሰፈር የሚባል ሰፈር ነበረ። እዛ ገባ። እዛ ገብቶ በድንገት ተነስቶ መዝፈን ይጀምራል ጥላሁን። ከዛ በጣም ተደመሙ ሰርገኞቹ። እንዴ ያልተጠበቀ ሰው፣ የማይታወቅ ሰው። አንዳንዴ እኮ ያልጠበቅነው ሰው እኛ ማናስበው አብሮን የተማረ ወይ ደግሞ የሆነ ነገር የምናውቀው ሰው የሆነ ቦታ ደርሶ ስናይ በጣም ነው የሚያስደነግጥ። እንግዲህ ይሄ ልጅ ታዳሚ ሆኖ ነው የመጣ፣ ማንም ዘፋኝ ነው አላለም፣ አላሰበም። ከዛ ሲዘፍን በጣም ደነገጡ፣ በጣም ተደስተው፣ በጣም አጨበጨቡለት። ከዛ ከታዳሚዎቹ መካከል ደግሞ አንድ ፊት አውራሪ በጥላሁን አዘፋፈን በድምፅ አወራሩ በጣም ተደንቀው በነገበታው ወስደው ለሀገር ፍቅር ቲያትር ይሰጡታል። አቶ ዩኤል አገኙት። አቶ ዩኤል ዮሐንስ ሲያገኙት በጣም ደስ ብሏቸው እንደውም አንቺ ልጅ መጣሽ ነው ያላት። እንግዲህ ጥላሁን ወንድ ነው፣ ምን ማለት እንደሆነ እንጃ። ማለት የማድነቅ አንዳንዴ ሴቶች ብልህ ናቸው ስለሚባል ምናልባትም ይሄ ብልህ ልጅ ነው ብሎም ሊሆን ይችላል። በዛ ላይ እድሜው ትንሽ ነው፣ ህፃን ነው። እንግዲህ 13 ዓመት ማለት እኮ ገና ምንም የማናውቅበት ብዙ ነገሮችን ማገናዘብ የማንችልበት እድሜ ነው። ከዛ ሀገር ፍቅር ኢዩኤል ዮሐንስ ተቀበለው። ከዛ በኋላ ድምፁን ሰማ። ካዘፈነው በኋላ ጥላ ከለላይ ኢትዮጵያ ሀገሬ ኩራት ይሰማኛል ከአንቺ መፈጠሬ የሚል ግጥምና ዜማ ደርሶ ጠዋት ላይ ሰጥቶ ከሰዓት እንዲያደርስ አደረገው። እንግዲህ የጥላሁን የመጀመሪያ የሙዚቃ መክፈቻው ወይም ደግሞ በቃ ሙዚቃን ሀብሎ የጀመረበት በአቶ ዩኤል የተገጠመችው ይህች ግጥም ናት። ከዛ በኋላ ጥላሁን ገሰሰ በአቶ ዩኤል ግጥምና ዜማ የሙዚቃ ማሳው መኮትኮት ይጀምራል። በዛ በልጅነት እድሜው ከነፍሬው ኃይሉ ጋር፣ ደሳለው ዋለልኝ እንዲሁም ከሌሎች ታዋቂ ከሚባሉ ጎበዝ በሰዓቱ አሉ ከሚባሉ ድምፃውያን ጋር አብሮ ዘፍኗል። በሀገር ፍቅር ቲያትር ቤት በ1947 ዓ.ም. በወር 30 ብር ደሞዝ ተቀጥሮ ስራ መስራት ይጀምራል። ጥላሁን ሲጀምር ባህላዊ ዘፈኖችንም ይዘፍን ነበረ። ባህላዊውን ከዘመናዊ፣ ዘመናዊውን ከባህላዊ እየቀላቀለ እንዲሁም አንዳንዶቹን በክራር ሌሎቹን ደግሞ በድምፅ በከበሮ ብቻ እያለ በከፊል ዘመናዊ በከፊል ባህላዊ እያደረገ ተጫውቷል። ከእነዚህም መካከል ደግሞ የማይበገረው ጠንካራው መንፈሴ፣ ትዳር ትዳር ላል እስክትወጣ ነፍሴ የሚለውን ኑሮ እንዳፍራሽ እያጀበው ከድምፃዊት ብዙነሽ በቀለ ጋር ተጫውቷል። የኔው ባይናማ የኔው ባይናማ ነይማ ነይማ፣ ይህን ዘፈን ደግሞ በከበሮ በጭብጨባ ብቻ አውራጆች እያጀቡት ተጫውቶታል። ግጥምና ዜማ የሰጠው አየለ ማሞ ነው። እንግዲህ ዶክተር ጥላሁን ገሰሰ እንዳልኳችሁ የሙዚቃ ህይወቱ ከዚህ ጀመረ። በቃ ጎበዝ የሚባል ድምፃዊ ነው። ጎበዝ የሚባል ሳይሆን ጎበዝ ድምፃዊ ነው። በሰዓቱ እንግዲህ ሙዚቃ ሀገራችን ላይ አይወደድም። በቃ እንደነገርኳችሁ አዝማሪ ሲባል ተሳዳቢ ነው። አሁን ነው ከቅርብ ዓመታት ወዲህ ነው እንግዲህ አሁን በአሁን ሰዓት አዝማሪ የሚፈለግበት ሰዓት ነው። በቃ ሙያው ተከብሮ ያለበት ሰዓት ነው። በፊት ግን የሚናቅበት የወረደ እንደ ቆሻሻ ይሄ ሰይጣናዊ አምልኮ ያለው ሰው ይሄ ፈጣሪ ከፈጣሪ የተጣላ ምናምን ነበረ የህብረተሰቡ አመለካከት ያልሰለጠነበት ዘመን ስለነበረ፣ አሁን ግን እንግዲህ በጥሩ ሁኔታ ነው ያለ፣ ሙዚቀኞች የሚከበሩበት ነው። ለ3 ዓመታት ያክል ሀገር ፍቅር ቲያትር ቤት ካገለገለ በኋላ ወደ ክቡር ዘበኛ በ1950 ዓ.ም ከመሄዱ በፊት የሙዚቃ ጅማሮውን መስመር ያስያዘበት ግን ክቡር ኦርኬስትራ ከተቀላቀለ በኋላ የሙያ ሰዎቹ እንዲህ እያሉ መሰክሩለታል ጥላሁንን። ጥላሁን ማለት በዚያው ወቅት የሀገሪቱን ዘመናዊ ሙዚቃ ከፍ ያደረገ ወይም ደግሞ በምርኮ ውስጥ ያስገባ በሱ እጅ የጨበጠበት ሰዓት ነበር እያሉ የሙያ አጋሮቹ ማይካድ እውነት ነው እያሉ ይመሰክሩለታል። ከዚያ በኋላ ጥላሁን የሙዚቃ መድረኮችን እንደ ኮከብ የሚደምቅባቸው፣ እንደ ምትሃት የሚገለጥባቸው፣ እንደ ብርሃን የሚፈካባቸው፣ በጣም ደስታን የሚፈጥሩ ጥላሁንን ሙዚቃ ላይ ስናየው መድረክ ላይ በጣም ተንቀሳቃሽ ተወዛዋዥ ነው። በቃ ከምንም በላይ ስሜቱን ከሚያወጣው ቃላት በላይ ነገሮችን ሁሉ በሰውነቱ እንቅስቃሴ በጣም ዳንሰኛ ነው። በጣም ነው የሚደንስ። ሲዘፍን በጣም ስሜታዊ ሆኖ ነው የሚዘፍን። እንግዲህ በህይወታችን ውጣ ውረድ ይኖራል ማለት የሆነ ሰው ከፍ ይላል፣ የሆነ ሰዓት ላይ ከፍ እንላለን፣ የሆነ ሰዓት ዝቅ እንላለን። ህይወት በአንድ መስመር ቆማ አታውቅም፣ መቼም ቢሆንም አትቆምም እና ጥላሁንም ያንን ጊዜያቶች አሳልፏል። ከ1947 እስከ 1950 ዓ.ም ሀገር ፍቅር እያለ ራሱን ሲፈልግበት የነበረ ዘመን ነው። ያ ማለት ገና ሙዚቃን ሀብሎ የጀመረበት፣ ራሱን ድምፁን እያዳበረበት፣ በጣም ብዙ ነገሮች የሙዚቃ ቴክኒኮችን የሚማርበት ጊዜ ነበረ። ከ1950 እስከ 1978 ዓ.ም ደግሞ በዝነኛው የክቡር ዘበኛ ኦርኬስትራ ውስጥ ረጅም ጊዜ የቆየበትና የተለያዩ ዜማዎችን በማቀንቀን ሙያውን ያዳበረበት ጊዜ ነበረ። ከ1978 እስከ 1982 ዓ.ም ከክቡር ዘበኛ ወጥቶ ብሔራዊ ቲያትር የገባበት ጊዜ ነበረ። እንደዛ ጊዜ ትንሽ ጥላሁን ወረድ ያለበት ጊዜ ነበረ። ምክንያቱም ብዙም ከሙዚቃው ራቅ ብሎ የሆነ የካሴት ስራዎችን የካሴት ሽያጭ ስራዎችን የጀመረበትና ከመጀመሪያው ከነበረበት ትንሽ ወረድ ያለበት ሰዓት ነበረ። በ1982 ዓ.ም ደግሞ ብሔራዊ ቲያትርን ከለቀቀ በኋላ ቀደም ሲል የዘፈናቸውን ዘፈኖች እንደገና ያደሰበት እንዲሁም ደግሞ ሌሎች ዘፈኖችንም የዘፈነበት ነበረ። ጥላሁን በ1982 ዓ.ም ብሔራዊ ቲያትርን ከለቀቀ በኋላ ቀደም ሲል የዘፈናቸውን ዘፈኖች እንደገና የዘፈነበት እንዲሁም ደግሞ ሌሎች አዳዲስ ሙዚቃዎችን ያወጣበት ጊዜ ነው። ጥላሁን ገሰሰ ከሌሎች ድምፃውያን ለየት የሚያደርገው ግራፉን ከፍ እያደረገ ነው የሚሄድ። ወደቀ ሲሉት ይሄ ሰውዬ በቃ አብቅቶለታል ይላል ተመልካቹም እንግዲህ ወይም ደግሞ በዙሪያው ያሉ ሰዎች ይሄ ሰውዬ በቃ አሁን በቃለት ይላሉ። ነገር ግን እሱ እንደገና ሰውን በሚያስደምም እጅግ በሚያስደንቅ ዜማ ደግሞ ተመልሶ ይመጣል። ራሱን ከፍ እያደረገ ወረደ ሲሉት ከፍ እያደረገ የሚሄድ ሰው ነው። ጥላሁን ገሰሰ እንደነገርኳችሁ ከባድ የሆኑ ጊዜያትን በጣም ብዙ መከራዎችን ያሳለፈ ሰው ነው እና አንድ ጊዜ በስለት አንገቱን ተወግቶ ከዛ በኋላ በቃ ሰው ይሄ ሰውዬ በቅቶለታል፣ ከዚህ በኋላ እንግዲህ አይመጣም ወይም ደግሞ አይዘፍንም ተብሎ በነበረበት ሰዓት ላይ እንደገና ደግሞ አሪፍ ሆኖ ድምፃዊ ንዋይ ደበበ ግጥምና ዜማ ሰጠው። ከዛ በኋላ በጣም ሰውን አስደምሞት አሪፍ የሚባል ዘፈን ይዞ መጣ።
በአገሬ በወንዜ በወገኔ የተመካ
ይህም ዘፈን ህዝቡ ሰውን የሚያመሰግንበት በጣም አሪፍ የሆነ መልእክት ነው። ትንሽ ልበላችሁ። በመድረክ ለምስጋና እጅ ነሳሁኝ፣ በአገሬ በወንዜ በወገኔ እየተመካሁኝ፣ የአምላክ ፈቃዱ ነው ዳግም ነፍስ ዘርቼ፣ በእናንተው ርብርብ ለመድረክ በቅቼ፣ እስትንፋስ ኑሮኝ ቁሜ ከታየሁኝ፣ ለውለታችሁ ክብር እጅ ነሳለሁኝ። ቀኝ ክንዴ መመኪያዬ፣ ዝና ክብሬ መጠሪያዬ፣ የአገሬ ልጅ ገበናዬ፣ ወገን አለኝ ወንድም አለኝ እህት አለኝ እኔም ሀገር አለኝ። የጣርኩበት ሁሉ በእድሜ ያፈራሁት ወርቅ አልማዝ ዕንቁዎች ትርጉሙን አጣሁት። በዛች በቀውጢ ቀን ሲመዘን ሲለካ ሀብትና ንብረቴ ሰው ነበረ ለካ። እንግዲህ ተወግቶ ነግሬያችኋለሁ። ከባድ ነው እንግዲህ አንገት ማለት ከባድ ነው። በጣም ተጎድቶ ነበረ። ነገር ግን ወገን ደረሰለት፣ ሰው ደረሰለት። አያችሁት? በእድሜ ያፈራሁት ሁሉ ምንም አይደለም ለካ ሀብትና ንብረቴ ሰው ነበረ ወይም ደግሞ ሀገር ነበረ። በጣም በርብርብ የሙያ አጋሮቹ የረዱበት ጊዜ ነበረ። የሰውን ማንነት የተመለከተው ጊዜ ነበረ። ከገንዘብ በላይ ሰው አስፈላጊ ነገር ነው። ሰው መቼም ቢሆን እኛ ብንጎዳ እኛ ምን ብንል ሰው የሚደርስልን ሰው ነው። ከገንዘብ ገንዘብ የሆነ ነገር ያገለግለናል፣ ያሳክመናል። ነገር ግን ደግሞ የሰው ልጅ ሰው ከሌለው እሱ ተወግቶ እዛ ጋር ወድቆ ገንዘብ የፈለገ ገንዘብ ቢኖረው ሰው ከሌለው ወዳጅ ከሌለው ማንም ሊያሳክመው ሊያድነው አይችልም ነበረ። እና ይህን ስሜት ሀገር አለኝ ለካ እኔም እህት አለኝ ወንድም አለኝ። እንግዲህ ነግሬያቸዋለሁ። እህት የለውም ወንድም የለውም፣ ብቸኛ ሰው ነው። ብቸኛ ምንም ከጎኑ እህቴ ወይም ወንድም የሚለው የለም። ነገር ግን የኢትዮጵያ ሕዝብ ለሱ ወንድምና እህቱ ነው። ለጥላሁን ገሰሰም ሁሉም ወገኑ ነው፣ ሁሉም ዘመዱ ነው። ዘር አላሉም ምናምን አላሉም። ጥላሁን እዚህ ነው የተወለደ፣ ጥላሁን እዚህ ነው ያደገ፣ እኛ አይመለከተንም ወይም እኛ አያገባንም አላሉም። እሱ ወገናቸው ስለ ኢትዮጵያዊ በመሆኑ ብቻ ሰው ደርሶለታል። ይህንንም እንደ ምስጋና በዙሪያው ለነበሩ ሰዎችም እያመሰገነ ዘፍኖታል።
ውሸት ለመናገር አልሻም፣ ለእውነት እሞታለሁ አልሳሳም ለነፍሴ።
በ1953 ዓ.ም በከሸፈው በጀነራል መንግስቱ ንዋይ የመንግስት ግልበጣ ላይ ሙከራ በተካሄደበት ወቅት እንደ ማንኛውም የክብር ዘበኛ ሰራዊት አባልነቱ በ military ታጅቦ በኮልፌ ፈጥኖ ደራሽ ካምፕ ተወስዶ ታስሯል። እንግዲህ ድሮ የነበረው ትንሽ አሁን እንግዲህ ከተሻለ ነው እንጂ ድሮ ሰዓት በጣም ሙዚቀኞች በጣም ብዙ ጭቆና የሚደርስባቸው፣ ምክንያቱም የህዝቡን ጭቆና፣ የህዝቡን ሀዘን፣ የህዝቡን መጎዳት በሙዚቃቸው ይገልጹ ስለነበረ ጥላሁንም እንግዲህ እንደ ማንኛውም ሙዚቀኛ እጣፈንታው ደርሶት ታስሮ ነበረ። በ1970ዎቹ አጋማሽ ላይ በአእምሮ ህመም ሳቢያ አማኑኤል ሆስፒታል ገብቶ የተወሰነ ጊዜ ቆይቶ አገግሞ ወጥቷል። በ1985 ዓ.ም ደግሞ ባልታወቁ ሰዎች በዕለተ ፋሲካ አንገቱ በስለት ተገዝግዞ ያው እንግዲህ እንደ ፈጣሪ እርዳታ ወይም ደግሞ በሰዎች እርዳታም በህይወት አገግሞ ተርፏል። ከዛ በኋላ ደግሞ በ1997 ዓ.ም በስኳር ህመም ምክንያት እግሩ ተቆረጠ። እንግዲህ ከባድ ነው። ያ መድረክ ላይ ሲደንስ የነበረ እግር፣ መድረክ ላይ እንደፈለገ ሲወራጭ የነበረ ሰው፣ መድረክ ላይ ህዝቡን ሲያስደምም የነበረ ሰው፣ እንደፈለገ ሲፈነጥዝ የነበረ ሰው እንኳን እሱ ማንኛውም ሰው ማንኛውም ቆሞ ያየነው ሰው እግሩን ሲቆረጥ ያሳዝንናል። ከባድ ሀዘን ነው። እሱ ደግሞ በይበልጥም ስንት ነገሮች ስንት ሲያደርጉ የነበሩ እግሮቹ፣ ስንት መድረኮችን ሲረግጡ የነበሩ እግሮቹ ያው ተቆረጠ። ከዛ ሚያዝያ 11 2001 ዓ.ም ደግሞ በአሜሪካ ቆይታ በኋላ ሀገሩ ገባ። ነገር ግን ህይወቱ ሊቀጥል አልቻለም። ኦክስጅን አጥቶ ህይወቱ አለፈ። የሚደርስለት ባለሙያ አጥቶ እንግዲህ ለሀገር ትልቅ ውለታ የዋለ ሙዚቀኛ በሰዓቱ በእርግጥ እንትን ለሀዘኑን ያው ጓደኞቹም በህዝቡም በመንግስትም አሪፍ ሆኖ እንዲቀበር ተደርጓል። ያ ግን ትርጉም የለውም። ምክንያቱም ይሄ ሰው ለሀገር ስንት ውለታ ውሏል።
በጣም ብዙ ነገር ሙዚቃ ባላደገበት ዘመን ህዝቡን ተጋፍጦ መጥቶ የህዝቡን ስሜት የቀየረ ሰው ነው። የኢትዮጵያን ሙዚቃ ከፍ ያደረገ ሰው ነው። ሙዚቃ በሚጠላበት ዘመን፣ ሙዚቀኞች በሚናቁበት፣ ሙዚቀኞች በሚረገጡበት ሰዓት እንግዲህ ብሩ እንኳን ለምንም የማይበቃ በነበረበት፣ እንግዲህ በወር 30 ብር ማለት ሀገር ፍቅር ቢያገባበት ሰዓት እንኳን በወር 30 ብር ነበር ጥላሁን የሚከፈለው። ያ ብር ምንም የለውም። አሁን ሙዚቃን እሱና በእሱ ዘመን በነበሩ ሰዎች ከፍ ባይል ወይም ደግሞ ሙዚቃ በህዝቡ ዘንድ ተወዳጅነትን ባይፈጥሩ ኑሮ አሁን በሀገራችን ብዙ ስራ አጦች ኖሮ ነበር። ብዙ ሙዚቀኞች በሙዚቃ ተጠቃሚ ሆነዋል። ከሙዚቀኞች ጀርባ ደግሞ አቀናባሪዎች አሉ፣ እነሱም ተጠቃሚ ሆነዋል። ደራሲያን አሉ፣ ግጥም ዜማ የሚሰጡ በጣም ብዙ እጅግ ካሜራማኖች። እንግዲህ ሙዚቀኛ ባይኖር፣ እነ ጥላሁን ከፍ ባያደርጉት፣ እነ ጥላሁን ባያሳድጉት፣ ይሄ ሙዚቀኛ የሆነ ሰው ምንድን ነበረ ምን ነበር የሚሆነው? ይህን ማሰብ ለማንም ለሕፃን ልጅም የሚያቅተው ነገር አይደለም። ምክንያቱም የምናየው ነው። ስራ አጡ ኢትዮጵያ ላይ የበዛ ነው። በጣም በብዙ መንገድ ኢትዮጵያ በድህነት የምትኖር ሀገር ናት። በብድር በስንት በጣም ከባድ ነው እና እነዚህ ሰዎች ሲጨመሩ ምንድን ነበር የሚሆነው? ይሄ ለጥላሁን አይገባውም ነበረ። እንግዲህ ትልቅ የሚባል ሰው፣ ለሀገር ብዙ ውለታ የዋለ ሰው፣ ለሀገር ትልቅ ነገር ያደረገ ሰው ትንፋሻ ማለት ማስተንፈሻ ኦክሲጅን አጥቶ እንዴት ባለሙያ አጥቶ ይሞታል? ስንት ባለሙያ፣ እኛ እኮ ባለሙያ ሞልቶናል። የጤና ባለሙያ ምንም የሚቸግረን ነገር እኮ የለም። ግን ይሄ በዚህ እንደዚህ በመሞቱ በጣም አዝናለሁ። እኔ ራሱ በጣም ያሳዝናል። ትልቅ ነገር የዋለ፣ እንደው ሌላው ቀርቶ አንድ የቀበሌ ሊቀመንበር እንኳን ለቀበሌው ጥሩ ነገር አድርጓል ተብሎ ሲሞት፣ ዝም ብሎ በተራ ነገር ሲሞት በጣም ያሳዝናል፣ ያስከፋል። ጥሩ መልካም ሰዎች ሲሆን እድሜያቸው ፈጣሪ ቢያረዝምልን ደስ ይላል። ከዛ ውጭ ደግሞ ግን መሞት የሌለበት በማይሞትበት ምክንያት ባለሙያ አጥሮት፣ ኦክስጅን አጥሮት ሞተ። በጣም አሳፋሪ ነገር ነው። እንግዲህ ነፍሱን ይማረው ጥላሁን። እንደነገርኳችሁ እግሩ ተቆረጠ፣ በስለት ተወጋ። ሚስጥር በጣም ብዙ ሚስጥር ይኖረዋል። ነገር ግን እንግዲህ እሱ አልተናገረም። ማን ይውጋው የምናውቀው ነገር የለም። እንግዲህ ሌባም ሊሆን ይችላል፣ ወይም ደግሞ ሌባም ላይሆን ይችላል። እሱም እስከ ህይወቱ ፍጻሜ ድረስ ምንም ያለውና የተናገረው ነገር የለም። ብቻ ይከብዳል። አሁንም ቢሆን ለወደፊት ያሉትን ሰዎች ወይም ደግሞ ለሀገራችን ትልቅ ውለታ የሚውሉትን ሰዎች፣ እኔ አሁን እነ ይልማ ገብረአብን፣ እነ አበበ መለሰን፣ እነ አለም ፀሐይ ወዳጁ በሙዚቃ ህይወት ውስጥ ጀግኖች ናቸው፣ በጣም ጎበዞች ናቸው። እነዚህን አሁን እኛ ተንከባክበን በቃ እንቁላል እንዳይሰበርብን እንዴት አድርገን ነው ከሱቅ ይዘን ነው የምንመጣ? እነዚህን ተንከባክበን ለእኛ በቃ በጣም አርአያዎቻችን ናቸው፣ ለብዙ ወጣቶች ምሳሌዎች ናቸው። እነዚህን እኛ ዝም ብሎ አሟሟታቸው ኦክስጅን አጥቶ ሞተ፣ ኦክስጅን አጥታ ሞታች እንዲባል አንፈልግም። በቃ እነዚህን ሰዎች ማንም ሰው ተንከባክቦ በቃ ኢትዮጵያ እነዚህ እኮ እኛ እኮ በሙዚቃ ውጭ ሀገራት የምንጠራ ሰዎች ነን። ኢትዮጵያ ሙዚቃ የሚደመጥ በጣም ይደመጥልናል። በዚህ ይሄ የሚሆነው ደግሞ በእነዚህ ሰዎች ነው። ከእነዚህ ሰዎች ጀርባ ደግሞ በጣም ብዙ በቃ እነ ሙሉቀን መለሰ ብዙ ናቸው። ጠርቻቸው ስለማልጠቅስ እነዚህን እኛ አሁንም ቢሆን ያለፈው አልፏል። እንግዲህ ግን ደግሞ እነዚህንም ቢሆን እኛ ተንከባክበን በቃ እንዴ ሁሉም ሰው እንትና ሙሉቀን መለሰ የሆነ ነገር የሆነ ሰዓት ላይ ይልማ ገብረአብ ጎበዝ ጎበዝ የሆነ ሰዓት ላይ ማጨብጨብ የሆነ ሰዓት መተው ሳይሆን ሁልጊዜም ቢሆን እነዚህን ሰዎች ተንከባክበን እስከ ህይወታቸው ፍጻሜ ድረስ እኛ ማኖር አለብን ብዬ ነው የማስበው። እንግዲህ ጥላሁን ምንም ማድረግ አይቻልም፣ ህይወቱ አልፏል። ጥላሁን ገሰሰ እንደነገርኳችሁ ለእናትና ለአባቱ ብቸኛ ልጅ ነው፣ ወንድም እህት የለውም እና ብዙ ልጆች ወልዷል። ጥላሁን 18 ልጆችን የወለደ፣ ስድስት ሚስቶችን በህጋዊ መንገድ አግብቷል። እንግዲህ ሌላውን ደግሞ አላቅም፣ ብቻ 18 ልጆችን የወለደ። ይሄም የሆነበት ምክንያት ይላል ጥላሁን ወንድምና እህት ስለሌለኝ ወንድምና እህቶቼን በልጆች አካካስኳቸው፣ አብዝቼ ወለድኳቸው እያለ ይናገራል። ጥላሁን ሀዘኑን፣ ምሬቱን፣ ጥንካሬውን፣ ብርታቱን በጣም ብዙ ነገሮችን በሙዚቃ ነው የሚገልጽ። ሙዚቃ ውስጥ ነው ያለ ይላል ጥላሁን። እኔ በቃ ከፍቶኝ በሙዚቃ ስናገረው ይወጣልኛል፣ ተደስቼ በሙዚቃ ስናገረው ይወጣልኛል እያለ ይናገራል። በጣም አንድ ነገር ይገርመኛል። Even አይነ ስውር እንትን መስማት የተሳናቸው ምን እያሉ ይናገራሉ? ብዙ መቼም ጥላሁን እየዘፈነ ይሰሙታል ማለት ያው ድንጋይ ላይ ውሃ እንደማፍሰስ ነው፣ አይሰሙትም። ነገር ግን ይላሉ ጥላሁን ገሰሰ እሱ በሚንቀሳቀሰው እኛ አይተን ጥላሁን እንዲህ ብሎ ነው የዘፈን እንዲህ ነው ያለ ብለን መለየት እንችላለን ይላሉ። እሱም ቢሆን ጥላሁን በቃ እኔ መድረክ ላይ ከድምፄ ይልቅ እንቅስቃሴ ይገዛኛል፣ መንቀሳቀስ ለእኔ ትልቅ ዋጋ አለው። በጣም ስሜታዊ ሆኜ ነው የምዘፍን። በጣም ሙዚቃን ስለምወድ በውስጤ ገብቶ በጣም ስሜታዊ ሆኜ ነው የምዘፍን እያለ ይናገራል። ድምፃዊ ጥላሁን ገሰሰ ያልዳሰሳቸው ጉዳዮች የሉም፣ ያልዘፈነባቸው ጉዳዮች የሉም። በጣም ብዙ ናቸው። እንደው መጥቀስ ራሱ እስከሚከብድ ድረስ ስለ እናት ዘፍኗል፣ ስለ ሀገር ዘፍኗል፣ ስለ ጀግንነት ዘፍኗል፣ ስለ ፍቅር ዘፍኗል፣ ስለ ይቅርታ ዘፍኗል፣ ስለ ውሸት ዘፍኗል፣ ስለ ምግብ እንጃ በጣም እጅግ በጣም ብዙ ናቸው። ለምሳሌ ሀገርና ጀግንነት ሲገልጽ እንዲህ ይል ነበረ። በሶማሌ ወረራ ጊዜ በግንባር ተገኝቶ ለጦሩ ያቀረበው ነው። በነገራችን ላይ ጥላሁን ገሰሰ በመድረክ እየሄደ መዝፈን ወይም ደግሞ ካሴት ማውጣት ምናምን አይደለም ብቻ ስራው። መድረክ የተለያዩ ቦታዎች፣ የተለያዩ የጀግንነት ቦታዎች ላይ ግንባር እየተገኘ በጣም ሰራዊቱን ያበረታታል። በጣም በቃ ጎበዝ ነው። ደግሞ ብዙ ጊዜ ጥላሁን ሙዚቃዎች ስለ ጀግንነት የሚዘፍኑት የሚያስለቅሱ ናቸው። እንዴ እግዚአብሔር እንዴ በጣም ነው የሚገርመኝ። ግን የእውነቴን ማለት ነው። ስማ ግርም የሚሉ በቃ እንደው ኢትዮጵያን በቃ ኢትዮጵያ የሚያስብሏት ሙዚቃ ናቸው። በቃ እኛ እኮ የሆነ ነገር እንደው የሆነ ግርግር ሲመጣ እኮ በቃ የጥላሁን ነው ስለ እናት ሀገራችን የምንዘፍን ስሜታዊ የሚያደርጉ ሙዚቃዎች ናቸው። ሀገራችንን እንድንጠብቅ፣ ሀገራችንን በጣም አብልጠን እንድንወዳት፣ ለሀገራችን ልዩ ስሜት ልዩ ፍቅር እንዲኖረን ነው የሚያደርጉ። እንደውም አቶ ዩኤል ዮሐንስ የመጀመሪያ ግጥምና ዜማ ሲሰጡት ለጥላሁን አንተ አሁን ልጅ ነህ፣ ስለ ፍቅር እንዳትዘፍን ብለውት ነበር፣ ስለ ሀገር ዝፈን። ምናልባት ያም የአቶ ዩኤል ዮሐንስ ንግግር ተቀርጾበት ይሆን እንግዲህ እስከ መጨረሻ ጊዜ በጣም ብዙ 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 ስለ ሀገር በጣም ብዙ መልካም የሆኑ ዘፈኖችን ዘፍኗል እና በሶማሌ ወረራ ጊዜ በግንባር ተገኝቶ የዘፈነውን እስኪ ትንሽ ልበላችሁ። አጥንት የሚከስከስ ደም የሚፍሰስላት ሀገሬን በጭራሽ አይደፍራትም ጠላት። የሀገሬ ጀግኖች ሴት ወንዱ ታጠቁ፣ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆነ የአባቶቻችን ነው፣ ህብረታችን ጸንቷል፣ ድል መምታት የኛ ነው።
አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት።
አሁን ይሄ እንደው ስሜት አያደርግም? ጀግንነትን አይቀሰቅስም? የሆነ በጦር ሜዳ ሊዋጋ የሄደ ሰው ኢትዮጵያን ሊተናኮል የመጣን ሰው ስናይ ይሄን ብንሰማ እኮ በቃ እኛ ስሜታዊ ነው የምንሆነው። እውነቱን ነው። ጀግኖች አባቶቻችን የሰጡን ሀገር እኛም ጀግና ሆነን ነገ ለነገ ትውልድ ማስቀመጥ አለብን። ሀገራችንን ማንም አይነካትም። እኛ ኢትዮጵያ ከተባለ ማንም ይፈራናል። ምክንያቱም ጀግንነታችን ስለሚታወቅ። ከዚህም በበለጠ ሰው ሲዋጋ በሙዚቃ ሲታጀብ even ሰራዊቱን እኮ እንዲህ እያለ እየሄደ ሲያበረታታ በጣም ጀግንነት ይሰማቸዋል። ሀገራቸው ልዩ ፍቅር ይኖራቸዋል። በቃ ያሸንፋሉ። የዚህ ሁላ አደራ አለባቸው። በጣም ከባድ ነው። እሱን መግለጽ ከብደኛል እኔ። የጥላሁን የፍቅር ዜማዎቹ ደግሞ እምነትን፣ ድፍረትን፣ መስጠትን፣ መቀበልን፣ መሸነፍን፣ ይቅርታን፣ ምረትን በጣም ብዙ ናቸው። ምንም እሱ ያልዳሰሰው ርዕሰ ጉዳይ ምንም ምንም ነገር አይገኝም እና አንዳንዴ ፍቅረኛሞች በጣም ሲዋደዱ በምን ነው የሚገላለጹ የሚችሉት? በጣም ሲፋቀሩ በቃ አንቺ ማለት የሆነ እንደውም እኮ አንቺ ህይወቴ ነሽ፣ በቃ እኔ ያለ አንቺ ባዶ ነኝ፣ አንቺ ስትሄጂ ባዶ ነኝ እንደማለት ነው። አንቺ ስትሄጂ እኔ በቁሜ የለሁም፣ እንደዚህ አይነት ቃላቶች ይገላለጻል። ጥላሁን ደግሞ በቃ ስርጽ አድርጎ በደንብ ምንም ምንም ሌላ process ሳያስፈልገው የሆነ ፍቺ የሆነ ልጅ የሚወዳትን ልጅ ያን ቢጋብዛት እኔ እንጃ በጣም ይበልጥ እሱንም የምትወደው ወይም ደግሞ በጣም በቃ ለፍቅር ያላት ስሜት ወይም በደንብ እሱን የምታምነው አይነት ነገር ነው የሚዘፍናቸው ዘፈኖች። እና አንድ በጣም ምርጥ ደስ የሚለኝ እኔ ራሱ አለ፣ አራዊቱ ሁሉ ወጥቶ ቢከበኝም የህይወት አጥር ነሽ ማንም አይነካኝም። አስባችሁታል? ይሄንን ለሆነች ፍቅረኛችሁ ወይ ለሆነ ፍቅረኛሽ ብትጋብዡ እንዴ ኧረ በስመ አብ ምንም ሌላ process ማያስፈልገው ሂደሽ እወድሃለሁ ተንበርክከህ አፈቅርሻለሁ ተንበርክከሽ አፈቅርሃለሁ ከማለት ምንም ምንም ሳያስፈልግ ይሄንን ለፍቅረኛሽ ጋብዣት ጋብዛት። በቃ እውነቴን ነው። በጣም ነው የሚገርም። በቃ ደስ የሚል እንግዲህ አስባችሁታል። አራዊት ከቦት የሆነ ሰው አራዊት ብቻ ሳይሆን ማንም በዙሪያው ሆኖ ማንም መጥቶ ማንም ምን ቢለው አንቺ አጥሬ ነሽ፣ በቃ እኔ አንቺ ካለሽ ሙሉ ነኝ ወይም ደግሞ ምንም አይጎልብኝም የሚል ነው። በቃ ፍቅረኛሞች እያንዳንዳቸው የሚሳሳቡበት ነው የጥላሁን ሙዚቃ። እያንዳንዱ እንደው የህይወት ህይወት ራሷ እኔ በጣም ነው የሚገርመኝ። የህይወት ህይወት አንቺ በመሆንሽ አስባችሁታል። በቃ ህይወቴ አንቺ ነሽ። በጣም ብቻ ደስ ይላል። የሚገራርም ዘፈኖች ነው ያሉት።
ታገኝ ይሆናል እግዜር ከሰጠኝ በንዋይ ምክንያት ፈጽሞ አትራቂ።
አንዳንድ ጊዜ ፍቅረኛሞች ስራ የለውም ልበላችሁ፣ ስራ የላትም ወይም ደግሞ ከዛ በኋላ የተሻለ ወይ እሷም ልታይ ትችላለች፣ እሱም ሊያይ ይችላል። በዛ ሰዓት ጥሏቸው ሲሄድ ምንድን ነው ሊሉች የሚችለው? እኔ እኮ መኪና ስለሌለኝ ነው፣ እኔ እኮ ስለማልዘጥልኝ ነው ብላችሁ አታውቁም ልትሉ ትችላላችሁ። ሁላችሁም በአጋጣሚ በሆነ አጋጣሚ በሆነ በቃ እኔ እኮ እንዲህ ስለሌለኝ ነው ይላል። ይህንን ጥላሁን በሙዚቃ ምቶለታል። በቃ እንዲገልጽላት ጥለው ስትሄድ አንተ ገንዘብ የለህም ወይም ደግሞ አንተ መኪና የለህም፣ አንተ ሱፍ አትለብስም ብላ ጥለው ስትሄድ የጥላሁን ሲጋብዛት እንግዲህ እኔ እንጃ ብቻ በጣም ደስ ይላል። ይሄ ደግሞ እስኪል ትንሽ በላችሁ። የእኔ ፍቅር ምክሬን ስሚኝ ባክሽ፣ ማጣት እኮ ምንም አይደል አትሽሽ፣ አትመልከች ሱፋቲ መኪና፣ እኔም እገዛለሁ እድሌ ሲቃና፣ እድሌ ሲቃና ይቃናል እድልሽ፣ ገሸሽ አትበይ ሀብት የለውም ብለሽ። አያችሁ በቃ ሱፍ የለህም መኪና የለህም ምናምን ምናምን ብለው ጥለው ሲሄዱ እኔ ደውለህ እኔ መኪና ስለሌለኝ ነው ወይም ደግሞ እኔ ሱፍ ስለማልለብስ ስለማልዘንጥልሽ ነው ከማለት የጥላሁንን ዘፈን ደውሎ መጋበዝ ነው። በዚህ የማትረዳ ሴት የማይረዳ ወንድ ያለ አይመስለኝም። እንደው እሱ ያልዳሰሰው ብቻ ከባድ ነው። ከዛ ደግሞ ጥላሁን ውበትን ወይም ደግሞ ቁንጅናን በሚያምር ቃላቶች ይገልጻል። የሆነች ልጅ በጣም ቆንጆ ናት ወይም ደግሞ በጣም ታምራለች፣ አንቺ ስማ ስታምሪ ወይም ደግሞ ስማ ስዕል የመሰለች ልጅ ይባላል። ምንድን ነው ይሄ የሚባል? ስዕልን በጣም አሳምሮ መሳል ይችላል። በጣም ቆንጆ አድርጎ መሳል ይችላል። ይቺ ልጅ ስለዚህ በቃ ዝም ብሎ የሳሏት ነው የምትመስል፣ በጣም ቆንጆ ናት ይባላል። እና ጥላሁንም በሚያማምሩ ደስ በሚሉ ቃላት ከሽኖ ይገልጸዋል።
ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል።
አቋቋምሽማ ልብ ያስደነግጣል፣ ፈገግታሽ ግሩም ነው ጭራሽ ነፍስ ያሳጣል። የውበት ውበት ነው የተሰጣሽ ገላ፣ ከንፈሮችሽ ይመስላሉ የወይን ዘለላ። አያችሁ፣ ከንፈሯንም በሚያምር ቃል በውብ ቃል ገለጠው። አቋቋምም እንደሚያስደነግጥ በቃ ስማማ በቃ ይቺ ልጅ ወይኔ ስማማ ይቺ ልጅ እንዴት ነው የቆመችው? በእናትህ ኡፍ ልቤ በቃ ስንጥቅ አለ፣ ልቤ ደነገጠ ይላሉ። ይሄ ልጅ ሲያምር ስማም ልቤ ደነገጠ እኮ በቃ አቋቋሙ እንዴት ነው የሚያምር ብላችሁ አታውቁም? ከዛ የሆነች ልጅ ደግሞ ፈገግ ስትልላችሁ ወይኔ ፈገግታ በምኗ ነው የተማረክ ሲባል በፈገግታዋ ጥላሁን ሁሉም ላይ ገባ ማለት ነው። እሱ በቃ ሁሉንም ዳሰሰው። ምንም እንጃ ብቻ በጣም ደስ ይላል። እኔ በጣም ስለምወድ ሰውዬ እዛ ላይ ብቻ ደስ ይላል፣ አሪፍ ነው። ከጥላሁን ሕይወት ጀርባ ደግሞ በጣም ብዙ ሰዎች አሉ። በጥላሁን በሕይወቱ ጥላሁን እሱ ጎበዝ ነው፣ እሱ ጀግና ነው፣ በሙዚቃ ሕይወት ውስጥ ጀግና ነው። ከጀግንነቱ ባለፈ ግን በዙሪያው ደግሞ ጥላሁንን ጀግና የሚያደርጉት የሚያበረታቱት በጣም ብዙ ሰዎች አሉ። እስኪ ትንሾቹ ልንገራችሁ። ሻምበል ዮሐንስ አፈወርቅ፣ ሻለቃ ግርማ ሀድጎ፣ እንዲሁም ኢዮኤል ዮሐንስ፣ ኮሎኔል ሳህሌ ደጋጎ፣ ጋዜጠኛ ሰለሞን ተሰማ፣ 50 አለቃ ገዛኸኝ፣ በጣም ብዙ ናቸው። ማለት ጠቅሼ መጨረስ ስለማልችል ነው። ጥላሁን ገሰሰ ዝም ብሎ የማንንም ዜማ ወይ ደግሞ የሆነ ሰው ግጥምና ዜማ እየተሰጠው ሲያቀነቅን የኖረው ድምፃዊ አይደለም። የራሱንም ግጥምና ዜማ እየሰራ የራሱንም የሆነ ስራዎችን ሲዘፍን የኖረ ሰው ነው። ክቡር ዶክተር ጥላሁን ገሰሰ ስለ እውነት የገለጸበት ዜማ ለሕዝቡ ቀርቦ ብዙም ሳይደመጥ የተከለከለና በአፄ ኃይለ ሥላሴ ዘመነ መንግስት የሳንሱር መቀስ ውስጥ የገባ ነው ወይም ደግሞ ተከልክሎ እንዳይዘፈን እንግዲህ በዛን ዘመን የነበረው ነገር ትንሽ በደርግም በአፄ ኃይለ ሥላሴ ዘመነ መንግስት የሆነ ሰው እንግዲህ የዘመኑን ነገር አይቶ ሊሆን ይችላል ጥላሁን የተናገረ። የሆነ ሰው እንደነገርኳችሁ ብዙ ደራሲያን ስሜታቸው የሆነ ነገር አይተው ይገልጹበታል በሙዚቃ። እንግዲህ ተሰጥኦ ነው፣ አንዳንዴ ፈጣሪ የሚሰጠናል ራሳቸው የሚጨምሩበት ነገር ነው እና ጥላሁን ስለ እውነት ዘፈነ። ነገር ግን በሰዓቱ ተከልክሎ ለሕዝብም ሳይደርስ ነው የቀረ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ፣ ያልሆነውን ሆነ ብዬ ከማውራት እውነት ተናግሬ ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ነው ተብዬ መጠራት ታላቅ ኩራቴ ነው። እውነቱን ነው። ውሸት ምንም ለማንም አይጠቅምም። በዚህም ምክንያት ነው እንግዲህ እውነትን ተናግረሃል ተብሎ ሙዚቃው ታገደበት። ያው ብዙም ለአድማጮች ሳይደርስ ቀረ።
ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ።
በጣም ብዙ እውነትንም እንደነገርኳችሁ ስለ እውነትም ዘፍኗል ብያችኋለሁ ቅድም። ይሄም ስለ እውነት በዘፈነበት ምክንያት ተከልክሎ በሳንሱር መቀስ ውስጥ በአፄ ኃይለሥላሴ ዘመነ መንግስት ገብቷል። ጥላሁን ገሰሰ በቃ በእውነትን ሲጋፈጥ የኖረ፣ በየፖሊስ ጣቢያው አስሬ ሲመላለስ ሲታሰር እውነትን ተናገርክ ተብሎ በጣም ብዙ መከራዎች ያሳለፈ ሰው ነው። እንዲሁም ደግሞ አልማዝን አይቼ አልማዝን ሳያት ሶስተኛው አልማዝ ብትመጣ ድንገት ሁለቱን አልማዞች ስላስረሳችኝ ምርጫዬ በምርጫ ተበላሽብኝ እያለ በደርግ ሰዓት ሶስት ኮሎኔሎች ነበሩ። እነሱን ለመናገር ነው። በዛ ላይ በሰዓቱ የነበረውን ጭቆናም ለመግለጽ በዘፈነው ሙዚቃ በዛም ብዙ መከራዎችን አይቶበታል። ብዙ ተሰቃይቷል። ተደጋጋሚ ታስሯል። ተደጋጋሚ ፖሊስ ጣቢያዎች ተመላልሶ እጁ በካቴና ብዙ ጊዜ ታስሮ የነበረ ሰው ነው። ይሄንም የሆነበት ምክንያት እንደ ማንኛውም ሰው ዝም ብሎ መቀመጥ ወይም ደግሞ እውነታውን አድበስብሶ ማለፍ አቅቶት ሳይሆን እውነትን የሚጋፈጥ ጀግና ሰው ስለሆነ ከእውነት ጋር በመጋፈጡ ብዙ መከራዎችን ብዙ ችግሮችን ያሳለፈ ሰው ነው።
ትንፋሽ ተቀርጾ ይቀመጥ ማልቀሻ።
ጥላሁን በአንድ ወቅት በሲራክ ታደሰ የተደረሰውን ትንፋሼን በሚለው ሙዚቃው ብዙ ህዝቡ በጣም ብዙ ነገሮች ያወራ ነበር። እንዴ እነዚህ ሰዎች ምን ነክቷቸው ነው? ምን ማለት ፈልገው ነው ይባል ነበረ። እውነትም አሁን ሁለቱም በህይወት የሉም፣ ነፍሳቸውን ይማረውና እና ትንሽ የመሰነባበቻ የሚመስል ሙዚቃ ነው እና ሰውም በጣም ተገርሞ ነበር። እነዚህ ሰዎች ምን ነክቷቸው ነው? ምን ለማለት ፈልገው ነው? ወይም ደግሞ ምን እያሉ ነው ተብሎ ነበረ። ከዛ በኋላ እነሱም አሁን እንግዲህ በህይወት የለም። ሙዚቃውን ብዙ ጊዜ ስናደምጠው የተሰናበቱን ወይም ደግሞ የስንብት የሚመስል ሙዚቃ ነው። ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞት ኩለት የኔ ማስታወሻ፣ ድምፃዊ ዘፋኝ ነኝ አንጎራጉራለሁ፣ ይህ ነው ታሪኬ ሌላ ምን አውቃለሁ፣ ያስቀየምኩት ቢኖር የጠላኝ በቁሜ፣ ድምፄን ሰምቶ ያዝናል ለረገፈው አጽሜ እያለ የስንብት የሚመስል ትንሽ የሙዚቃ ብዙ ሰው ሲያደምጠው ምንድን ነው እነዚህ ሰዎች ሳይሞቱ እንደዚህ የሚሉት፣ ሊሞቱ ነው፣ ምን እንደዚህ አይነት ነገር ሙቻለሁ የሚል ነገር ምንድን ነው ምናምን የሚል ትንሽ ትችት ገጥሞ ነበረ። ከዛ እንግዲህ ሁለቱም አሁን ላይ በህይወት የሉም፣ ነፍሳቸውን ፈጣሪ ይማረው። ጥላሁን ገሰሰ በህይወቱ ማብቂያ ላይ በገጣሚ ያየህ ይራድ አላምረው የተገጠመ ስለ ኢትዮጵያ ያቀነቀነበት ቆንጆ ሙዚቃ አለ። እንደውም ብዙ ጊዜ በጣም ብዙ ሰዎች የሚከፉበት ብዙ ማለት ብዙ ጊዜ ስናይ even የሆነ talent ላይ ሲወዳደሩ እንኳን የእሱ ይህን ዘፈን ሲዘፍኑ በጣም የሚያለቅሱበት ዘፈን ነው። እማማ ኢትዮጵያ ይላል ርዕሱ። ቆሜ ልመርቅሽ ተቀበይኝማ፣ ህይወቴን መርቀሽ ሰተሽኝ እኔማ፣ ይቀረ የምለው የሚቆጭ ባለም፣ ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ለየውና ማግስቱን ይውሰደኝ አስር ሞት ይምጣና። በህይወቱ መጨረሻ ጊዜ አቀንቅኖታል። እንግዲህ ጥላሁን ጥሩ የሚባልን ህይወት ያሳለፈ ሰው አይደለም። ለኛ ለሙዚቃ ህይወት ግን ለብዙ ሙዚቀኞች ህይወት ግን ትልቅን አሻራ ጥሎ ያለፈ ሰው ነው። እንግዲህ ለወደፊቱ እንደነገርኳችሁ የሌሎችን በሱ ቦታ ያሉ ትልልቅ አንጋፋ ድምፃውያን አሉ፣ አንጋፋ ገጣሚያን አሉ። የነሱን ህይወት የነሱን አርአያ ተቀብለን እኛ ለወደፊት የኢትዮጵያን የሙዚቃን ታሪክ ከፍ እያደረግን እያሳደግን መሄድ አለብን። ተመልካቾቼ የዛሬው የዜማ ኢትዮጵያ ዝግጅቴ በዚሁ ተጠናቀቀ። እናንተ ግን ዜማ ኢትዮጵያን subscribe እያደረጋችሁ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። እናንተ ደግሞ እንዲቀርብላችሁ ማለት እንዳቀርብላችሁ ወይም ደግሞ ስለዚህ ሙዚቀኛ ማወቅ እፈልጋለሁ ካላችሁ comment ላይ አስቀምጡልኝ። በተቻለ መጠን እኔ ፈልጌ ለማቅረብ ዝግጁ ነኝ። በሌላ ጊዜ በሌላ ፕሮግራም እንገናኛለን። ቸር ሰንብቱ።